በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጥበብ ባለቤት፣ የእውቀት ባለቤት፣ የአንድነት የሦስትነት ባለቤት ቸሩ አምላካችን ልዑል እግዚአብሔር ከዚህ ሰዓት ከዚህ ዕለት ደርሰን አምላካዊ ጥበቡን አምላካዊ እውቀቱን እንድንነጋገር ስለፈቀደልን ስሙ የተመሰገነ ይሁንልን። ቅዱስ ጳውሎስ ስለ ራሱ ሲናገር እንዲህ ይላል፣ እስመ አነ እትያት እምኩሎሙ ሐዋርያት፣ እኔ ከሐዋርያት ሁሉ በታች ነኝ። ዘመስል ጻይጻ፣ ያለ ቀኑ የተወለደ ጽንስ ምመስል ነኝ ይላል። ነቢዩ ዳዊትም ንዑስ አነ እምአኀውየ፣ እኔ ከወንድሞቼ ሁሉ ታናሽ ነኝ። አንሰ ዕፄ ወአኮ ሰብእ፣ እኔ ዕፄ ትል ነኝ እንጂ ሰው አይደለሁም ይላል። እና አባቶቻችን ነቢያት፣ አባቶቻችን ሐዋርያት ጥበብ እውቀት የእግዚአብሔር ስለሆነ ያላቸውን መንፈሳዊው ስጋዊውን እውቀታቸውን ጥበባቸውን ሙሉ በሙሉ ለእግዚአብሔር ሰጥተው እነሱን ራሳቸውን ከእውቀት በታች አድርገው ለሚናገሩና እንዲሁ እኔም ከሌሎቹ አባቶቼ በታች የሆንኩና እንደ ቅዱስ ጳውሎስ እንደ ዳዊት አነጋገር ታናሽ ነኝ፣ እኔ ትል ነኝ ከማለት ውጭ ሌላ ይህን እውቀት አዋቂ ነኝ፣ ይሄ ያለኝ ብዬ ስለ ራሴ የምናገረው ስለሌለ ጥበብ እውቀት የእግዚአብሔር ስለሆነ ቅዱስ ዳዊት ስለ ጥበብ ሲናገር የጥበብ መጀመሪያ እግዚአብሔር መፍራት ነው ነው የሚለው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ልጁ ሰሎሞንም ከአባቱ እንደተማረው ይህን ቃል ነግሮታል። በመጽሐፈ ምሳሌ ምዕራፍ 1 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሏል። እና ሁላችንም የመጀመሪያ እውቀታችን የመጀመሪያ ጥበባችን ሊሆን የሚገባው ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ነው። መላእክት እግዚአብሔርን ይፈራሉ፣ እግዚአብሔርን ያመልካሉ። እግዚአብሔርን ስለሚፈሩ ቅዱሳን መላእክት ሁልጊዜ የእግዚአብሔር አገልጋዮች እንዲሆኑ ተፈቅዶላቸዋል። ሳጥናኤል ዲያብሎስ ደግሞ ፈሪሃ እግዚአብሔር ስለሌለው ከማህበረ መላእክት ተለይቶ ከእግዚአብሔር አገልግሎት፣ ከዝማሬ፣ ከቅዳሴ፣ ከምስጋና ርቆ ወደ ምድር ወርዶ ቦታውን ትቶ ዛሬ ከሁሉ በታች ሆኖ የሚታየው በትዕቢቱ ነው። እና ትሕትና የጥበብ መጀመሪያ ናት። ትሕትና ደግሞ እግዚአብሔርን መፍራት ነው። ሰው እግዚአብሔርን ከፈራ ሕጉን ትእዛዙን ይጠብቃል። ሕጉን ትእዛዙን ከጠበቀ ደግሞ ለሌላው አብነት ይሆናል። ጠብቆ ያስጠብቃል። እግዚአብሔር የሚወደው እውቀት፣ እግዚአብሔር የሚወደው ጥበብ ይህ ነው። ከጥበብ ሁሉ በላይ እግዚአብሔርን መፍራት አንደኛ ነው፣ መጀመሪያ ነው፣ ጥበበኞች እንደተናገሩት። ስለዚህ እኔ አባቶቼ መምህራን ካስተማሩት ትምህርት በጉባኤ ተገኝቼ ተምሬያለሁ። ከፊደል ጀምሮ እስከ ትርጓሜ መጻሕፍት ድረስ በቤተ ክርስቲያናችን ያሉትን የአብነት ትምህርት ቤቶች አቅሜ በፈቀደ መጠን ከተለያዩ መምህራን ተምሬያለሁ። እና የተማርኩባቸው መምህራን ታላላቅ ናቸው፣ ደጋጎች ናቸው፣ ፈሪሃ እግዚአብሔር ያላቸው፣ ጥበበ እግዚአብሔር ያደረባቸው፣ ትሕትና ያላቸው ናቸው። ከብዙዎቹ መካከል የኔታ ጥበቡ መልአከ ምሕረት ጥበቡ ታዬ በደብረ ምሕረት ዛራ ቅዱስ ሚካኤል የነበሩት ብሕትውናን፣ ሊቅነትን፣ ጥበብን፣ አስተዋይነትን፣ ድንግልናን፣ ቅድስናን፣ ዲቁናን፣ ምንኩስናን፣ ቅስናን፣ ቁምስናን ይዘው በዚህ ሁሉ መንፈሳዊ እውቀታቸው እግዚአብሔርን ሲያገለግሉ ራሳቸውን ዝቅ አድርገው ነበረ እና እኔ ከሳቸው ከየኔታ ጥበቡ መላከ ምሕረት ጥበቡ ታዬ ብዙ የተማርኳቸው ትምህርቶች አሉ። በበለጠ ግን የእሳቸው ትሕትናቸው፣ የዋህነታቸው፣ ትዕግስታቸው የማይረሳ በአእምሮ የተቀረጸ ትምህርት ነው። የኔታ ሊቀ ሊቃውንት መንክር መኮንንም የትርጓሜ መጻሕፍት መምህር የእሳቸው ናቸው። የቅኔ መምህር የኔታ ጥበቡ ናቸው። እሳቸውም እንዲሁ እኒህን ሁሉ መጻሕፍት የብራና መጻሕፍቶች አሁን የምናስኬድባቸው በጉባኤ ቤቱ ሲያስተምሩ እንዲሁ በትህትና ራሳቸውን ዝቅ አድርገው ሁሉን እያወቁ ግን ራሳቸውን ከፍ ሳያደርጉ አስተምረውናልና ከመምህሮቻችን ቃለ እግዚአብሔርን ብቻ ሳይሆን ሌላውንም የነሱን ስነ ምግባር ትምህርት አስተምረውናል እና እኔም ከመምህሮቼ እንደተማርኩት እግዚአብሔር የፈቀደውን በማስተማር ላይ በመምህርነት ላይ ተቀምጬ ስኖር የተቀመጥኩበት ወንበር የኔ ወንበር ነው ብዬ አልናገርም። ጉባኤ ሳይሄድ ብቻ ነው እዚህ ወንበር የምቀመጥ እንጂ እዚህ ላይ አልቀመጥም። ምክንያቱም ቃሉ እግዚአብሔሩ የእግዚአብሔር ነው፣ ጥበቡ የእግዚአብሔር ነው፣ እውቀቱ የእግዚአብሔር ነው፣ ኃይሉ የእግዚአብሔር ነው፣ በረከቱ የእግዚአብሔር ነው። እነዚህ መጻሕፍቶች የእግዚአብሔር ሀብቶች ናቸው። የእግዚአብሔርን ሀብት መጠበቅ፣ የእግዚአብሔርን ሀብት ማከፋፈል፣ ለሌሎቹ ማዳረስ። ብሉያቱ አሉ። በዚህ መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት እነዚህ ሁሉ መካሪዎች ናቸውና በጉባኤ ቤት የሚኖሩ መምህራን ሁሉ የትህትና ባለቤቶች ናቸው እላለሁኝ።
እሺ፣ እንደው የተከበሩ አባታችን ያው ከዚሁ ጋር በማያያዝ እውቀትና እምነት ያላቸው ተዛምዶ በቅድስት ቤተክርስቲያናችን በተለይ ለምዕመናን አንዳንዶች ያው እውቀት ብቻውን ያስፈልጋል ይላሉ። አንዳንዶች ደግሞ እምነት ብቻ ካለ እውቀት ምንም አይሰራም ይላሉ እና እንደ እውቀትና እምነት ያላቸው ተጻምሮና ጠቀሜታ በቤተክርስቲያናችን።
አዎ፣ ሃይማኖት እና ምግባር ለክርስቲያን መደበኛ ሀብቶች ናቸው። ሃይማኖት ይቀድማል፣ ምግባር ይከተላል። ሃይማኖት እግዚአብሔርን ማመን ነው። የሥላሴን አንድነት ሶስትነት በስም በግብር በአካል ሶስት በባህሪ በሕልውና በአገዛዝ በፈቃድ የሥላሴን አንድነት ሶስትነት ምስጢረ ሥላሴን ማመን፣ ምስጢረ ሥጋዌ ከሶስቱ አካል አንዱ አካል ወልድ ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም ያለ ዘር ያለ ሩካቤ ያለ አባት በድንግልና ተጸንሶ በድንግልና ተወልዶ በዮርዳኖስ ተጠምቆ በገዳመ ቆሮንቶስ ጾሞ በቃና ዘገሊላ ከሰርግ ቤት ተገኝቶ ጋብቻውን ባርኮ ቀድሶ 3 ዓመት ከ3 ወር ቅዱስ ወንጌሉን አስተምሮ ታምራቱን አድርጎ ሐዋርያትንም መርጦ 120 ቤተሰቡን 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱ ቅዱሳት አንስትን መርጦ የተነገረው ትንቢት የተቆጠረው ሱባኤ ሲደርስ በቀራንዮ አደባባይ በመስቀል ተሰቅሎ በመስቀል ላይ ሆኖ ሰባቱን ታምራት አሳይቶ ከ6 ሰዓት እስከ 9 ሰዓት ድረስ ይህ ዓለም ጨለማ እንዲሆን አድርጎ ፀሐይን የፈጠረ፣ ጨረቃን የፈጠረ፣ ከዋክብትን የፈጠረ፣ ፍጥረታትን በሙሉ የፈጠረ አምላክ በመስቀል ተሰቅሎ ፍቅሩንና ትሕትናውን ለዓለም መግለጹን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም አምላክን በድንግልና ጸንሳ በድንግልና መውለዷን፣ እሱም ከመውለዷ ከመጽነሷ በፊት ድንግል፣ በጸነሰችው ጊዜ ድንግል፣ በወለደችው ጊዜ ድንግል፣ ከወለደችውም በኋላ ድንግል እንደሆነች ይህን።